ማልቀስ መፍትሄ አይሆንም። ትናንት እሱ ሲያስጨንቀኝ ዋለ። እኔ በጣም በጣም የተከፋ ነበር የመሰለኝ።
ምን አድርጌሃለሁ ምናምን እያልኩት አልነበር? ግን audience ኡ እኔን ለምንድን ነው የሚሰድበኝ?
አልሰደቡሽም እኮ፣ እነሱ እኮ ያሉት ተረዱኝ፣ አትረጅም እኮ አትረጅም።
ጀመር ፈኪ አትረጅም፣ ፈኪ ትቸኩያለሽ፣ ፈኪ ምናምን።
እንደዛ ያሉሽ ምንድን ነው? እሺ እንደዛ ያሉሽ እኮ እሱ እኔ ፍቅር ይዞሃል ብዬ ጠይቃለሁ። በነገራችን ላይ
እና ይዞታል።
አይደለም ከፈኪ እያነቡ እስክስታ ሆነ የኛ ነገር። ከፈኪ ፍቅር ይዞሃል ስለው ምንም መልስ አልሰጠኝም። ገብቶሻል? ዝም ብሎ ነው የሄደው። ስለዚህ አሁን እኮ የእሱ ነገር አለየለትም። እሱ አሁን በትክክል ነገሮችን ለእኛ ቢያስረዳን ችግር የለውም ነበር። ገብቶሻል? እሷን መረዳት የምትችለውን ነገር ይረዳል። ብዙ ሰው የመሰለው ፍቅር እንደያዘው ነው። አንቺ አሁን ተረጋጊ።
እኔ የምር ጥፋተኛ ከሆንኩኝ ማለት ነው እኔ የምር ወላሂ ላዚም ችግር የለም። እሱን ከሚከፋው audience ኡንም ደግሞ በጣም ነው የምወዳቸው የማከብራቸው እነሱም።
አዳዲስ couple ኦቹ አሙና ፈኪ እንግዲህ የተለያዩበት ምክንያት፣ የተጣሉበት ምክንያት፣ ተበሳጭቶ እንግዲህ አዳማ ሊሄድ ነው ብሎ የወጣበት ምክንያቱ እነግራቸዋለሁኝ ማለት ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ሰላማችሁ ይብዛ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደተለመደ በ share፣ like እንግዲህ በ subscribe ግቡ ማለት ነው። አዳዲሶቹ subscribe አድርጉ ማለት ነው። እና ፈኪና አሙ እንግዲህ ተለያይተዋሉ። እንግዲህ በኋላ ላይ ምናልባት ልታረቁ ይሆናል አይታወቅም። መቼም ፍቅረኛሞች ተለያይቶ አይቀሩም እና ለጊዜው እንግዲህ እሱም ነጭናጭ ሆነዋል፣ ተለያይተዋሉ። እሱም ትቷት እንግዲህ ወደ አዳማ እንደሄደ ነው። ሻንጣውን አዝሎ እንደወጣ እንግዲህ ጆሲ ማለት እንግዲህ ለምኖ አትሄድም እያለ ነበረ። በግድ እንግዲህ ከእጁ ቀምቶ ሻንጣውን እየከለከለ ይዞት እየሄደ ማለት ነው። እና ያው እንግዲህ ሀሙ እንደምታዩት የፋኬ ፍቅረኛ ነው። ገና ዳር ዳር እያለ ይገኛል። ያ ብዙም አንድ ላይ ባይኖሩም አላረለ ዳር ዳር እያላት ነው። እሷ ደግሞ ትንሽ ጠንካራ ትመስለኛለች። ጠንክር ትላለች፣ ታመናጫጭቃለች። እንደ ፍቅረኛዋ አትናገር ማለት አትንከባከብም ማለት የምትነጋገረው ቃላቶቹ ጠንከር የሚል ይመስለኛል። ማለት አንዳንድ ሰው በጣም ከአንጀታችሁ ሲወድና ሲያፈቅራችሁ የሆነ ኃይል ቃል ስትናገሩ ያ ሰው ደግሞ ከውስጡ የሆነ የተስፋ መቁረጡ እንትን አለ። በእርግጥ ተስፋ ቆርጦ አይቆርጥም፣ ይመለሳል ብዬ አስባለሁኝ። ፋኪም ያው ከዚህም በፊት የደረሰባት አንጻር ይመስለኛል ስትናገር የኃይል ቃል ነው የምትናገረው። ማለት የሆነ ሰው ምን ይለኛል የሚል shame ምናምን የላትም ስትናገር አላጦሎ ቱግ የምትለውና የሆነ ኃይለኝነት አላት ይመስለኛል። እና በዛ አጋጣሚ ፈኪ ረጋ ብትይ ይሻላል። ወንድ ልጅን ደግሞ አሙን መያዝ ወይም ማግባት ከፈለግሹ በጸባይ ብትይዢ፣ ገና እንግዲህ ያልተነካካ ነው። ገና ድንግል የሆነ ልጅ ነው፣ ምንም አልተነካካም። እና በደንብ አድርገሽ ብትይዢ ጥሩ ነው ብዬ ነው ማሳስብሽ ማለት ነው ፋክዬ። አንቺም እንግዲህ ከዚህም በፊት ተበድለሻል እና የአሁኑን ደግሞ እንዳላፍቃ ተወከልቱ አላላ ብለሽ ገብተሹ የእድልሽን የነስብሽን የቻንስሽን ሞክረሽ ደግሞ እምቢ ካለ ደግሞ እንደተለመደ ያው ትቶ መውጣት ያው ልምድ አለሽ ሊበልሽ ፈጣሪ ይቅር በለኝ እንጂ እና ትተሽ መሄድ በቃ አለቀ። ያልሆነውን ነገር ሰዎች ደግሞ መጨነባበስ የለም። እና አሙ እንግዲህ ያው ምንም ነገር አያውቅም ገና እንግዲህ ያልተነካ ስለሆነ ሀሙን በስነ ስርዓት ያዢ እልሻለሁ። እና አሙ በጣም ፍቅር ይዞታል። ያ ፍቅሩን ደግሞ ገልጦ መናገር በጣም እንዴት ብዬ ልንገራችሁ የሆነ ከብዶታል። ምክንያቱም ፈኪ ትንሽ ኃይለኛ ስለሆነች አሙ ደግሞ ትንሽ እንደ shame ነገር ያዘው አላረል ሰው ሴት ልጅ ትንሽ ልስልስ ካለች እና ትንሽ እንትን ካለች ለሱ ቦታ ካለች ነው እና አፈቅርሻለሁ ብሎ የፍቅር ጥያቄ እንኳን መናገር የሚችለው ማለት ነው። እና እስካሁን ድረስ እወድሻለሁኝ ነው እንጂ አፈቅርሻለሁ የሚል ቃል ከአፉ አልወጣም። መውደድና ማፍቀር በነገራችን ላይ ይለያል እላችኋለሁ። ማፍቀር ማለት ያው እንግዲህ ተቃራኒ ጾታ ነው። እወድሻለሁ ማለት ደግሞ አጠቃላይ ሁሉንም ሀገራችንም እንወዳለን፣ ማንኛውም ሰውም እንወዳለን ማለት ነው። ስለዚህ እስካሁን ድረስ እወድሻለሁ ስላት ነበረ። እንግዲህ አፈቅርሻለሁ የሚል ቃል በፍጹም ከሱ አልሰማንም።
እሷም እንግዲህ ለዛም ይመስለኛል አንዳንድ ሰው ደግሞ ይበሳጫል። ወንድ ልጅ ደግሞ ትዕግስት የለውም፣ ቶሎ ይበሳጫል ማለት ነው። ለዛ እንግዲህ አቃተው መታገዝም አቃተው መናገርም ውስጡን አምቆ ስለያዘ ያ ነገርም ስላልተናገረ በጣም ተጨናንቆ እንግዲህ እኔ ለጊዜው እጄ ትንሽ እረፍት መውሰድ አለብኝ፣ ከፊቷ ዞር ማለት አለብኝ፣ ቁጭ ብዬ መጨናነቅ የለብኝም፣ ማዘን የለብኝም፣ እኔ እንቅልፍ የለኝም፣ መተኛት የለም፣ እንቅልፍ የለኝም። ምክንያቱም ልጅቱ ያው ነብር ነች፣ አታስጠጋውም። ቁጭ ብሎ እንኳን ለመወያየት ምናምን ከካሜራ ጀርባ መወያየት ምናምን ነገር ያላት አይመስለኝም። ግዴታ ያው ካሜራ ላይ ብቻ ይመስለኛል አንድ ላይ መወጡትና ልጅቱ ኃይለኛ ነች፣ ነብር ነች፣ ፈኪ ማለት ነብር ነች። እና እኔ እንጃ ያው አለ አይደል ሰው ልጅ ወይ ፍቅረኛ እስከሆነ ድረስ ግዴታ እኮ ያን ነገር ማድረግ ብቻ አይደለም፣ ቁጭ ብሎ ማውራት አለባቸው፣ መጫወት አለባቸው። ለወደፊት ህይወታቸው እውነት ፍቅረኛሞች ከሆነ ሀሙም ያው እንደሚፈልጋት ነው ያስታውቃል። እሱ ፍቅር እንደያዘው ከአስተያየቱ ከአመለካከቱ ሁሉም ነገር ታዩታላችሁ፣ ታውቃላችሁ ማለት ነው። እና በተለይ ሴቶቹ ታውቁታላችሁ፣ ሴቶቹ ነቄ ናችሁና ፍቅር የተያዘ ሰውና ፍቅር ያዛቸው ሴቶቹን ደግሞ ያውቃል። እና አሙ ደግሞ በስነ ስርዓት ይታወቅበታል። ፊቱ ላይ በስነ ስርዓት ነው ፍቅር እንደተያዘ ፍቅር ከፈኪ እንደያዘው እየተረዳሁት ማለት ነው። እና ስለዚህ ፈክዬ ተረጂ፣ ይሄ ልጅ ተጨናንቆ ነው፣ የእሱን ነገር መረዳት አለብሽ። አሙ ማለት ጥሩ ልጅ ነው። ያው እንዳልኩሽ ገና ድንግል ነው፣ ምንም አልተነካካም። ስለዚህ ያልተነካካ ልጅ አታገኙም እና እድለኛ ነሽ እንደውም አሙን በማግኘትሽ እልሻለሁ። ስለዚህ ተቀበዩ። አሁን እንግዲህ በጣም ተሰምቶሽ እንደውም እኔ እሱ ከሚከፋ ይቅርታ ጠይቀዋለሁ። ምን አድርጌ ነው ስትይ ነበረ። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ቀድመሹ አለመስከፋት። ምክንያቱም ይሄ ልጅ ኃይል ቃል ስትናገር እቺ ልጅ አትፈልገኝም፣ እኔ ለምን በፍቅር እሞታለሁ? ለምን እሷን ቀንና ማታ እያሰብኩ እንቅልፍ አጣለሁ? ወንድ ልጅ አንድ ፍቅር ከያዘ እውነቴን ነው የምልሽ ምንም እንቅልፍ የለውም። እውነት ለመናገር ውስጡ አምቆ ደብቆ ይዞ ምናልባት ላይነግርሽ ይችላል እንጂ ወንድ ልጅ እንዳፈቀረሽ በአስተያየቱ፣ በምንነቱ፣ በፊቱ ማየት ትችያለሽ ማለት ነው። እና ምንም ማየቱ አያቅትሽም። ሁሉም ነገር መመርመሩ፣ ሁሉም ነገር ማየቱ አያቅትሽም። እና ፋኬ እንግዲህ አሙ ተረጂ ማለት ነው። ፍቅር ይዞታል። በቀደም ራሱ ጆሲ ፍቅር ይዞሃል ብሎ ስጠይቅ ማንም ሰው ፍቅር ይዞኛል ብሎ አይናገርም አይደል እንዴ? ፍቅር ይዞኛል ብሎ አይናገርም። እዚች ጋር ደግሞ መናገር ከባድ ነው። ፍቅር ይዞሃል ብሎ መጠየቅ ራሱ እዚህ ጋር አዎ ይዞኛል ብሎ ማንም መናገር ሰው የለም። እኔ ቢሆን ፍቅር ይዞሻል እንደሲባል ኧረ በፍጹም አላዘኝ ነው የምለው። የጆሲ ጥያቄ በጣም አስቆኛል ማለት ነው። እና በጣም ከፍቷት ገና ተሰምቷት እኔ ሄጄ ጠይቀዋለሁ፣ ይቅርታ ጠይቀዋለሁ ብላለች ፈኪ ማለት ነው። በእርግጥ አሁን እንደዚ አይነት አስተሳሰብ ካለች ጥሩ ነው። አንድ ሰው እኮ አጠገባቸው ሲኖሩ ምንም አይሰማቸው ማይሰማቸው ሰዎች አላችሁ። አንድ ሰው ካጠገባችሁ ሲኖር ደግሞ ምንም ነገር ችግርም ያ ፍቅርም ስለማይሰማችሁ ካጠገባችሁ ዞር ስር ነው ያ ነገር የሚሰማችሁ አይ እንዴ? ስለዚህ አሁን ዞር ስር ስለሄደ ተሰምቷታል እና እሱ ካለበት ውሰደኝ እጄ ይቅርታ ይጠይቀዋለሁ ብላለች። አሞን እንግዲህ እንደዚ አይነት ሀሳብ ካለሽ ከመጀመሪያውኑ ማስከፋት ነበረብሽ ማለት ነውና አሞ እርግጠኛ ነኝ አንቺ የምትናገረው ቃላቶቹ ተቀይሞ ወይም አውጥቶ አለመናገር ነው። አፈቅርሻለሁ ብሎ መናገርም ከብዶት ነው። ምክንያቱም አንቺ እዚህ ጋር የኃይል ቃል ስለምትጠቀሚ ረጋ ብለሹ የፍቅረኛሞች ንግግር ምናምን ረጋ ብለሹ አትናገርም። ትቾክ ያለሽ እንዴት እንደሆነ አላውቅም። ስለዚህ አንቺ ጥፋት አለብሽ ማለት ነው። አሙ እንግዲህ ረጋ ብለህ አንተም የምትወዳት የምታፈቅራት ከሆነ ፍቅርህን ንገራት ማለት ነው። እሷ እንደ ማለት እንደምታፈቅር ነግርሃለች እኮ ባለፈው ፎቶ ላይ እንግዲህ ልብ ቅርጽና የአንተ ስምና የእሷ ስም አድርጋ ፎቶግራፍ ሰጥታሃለች። እዚህ ላይ አንተ መረዳት ትችላለህ። ግን እዚች ጋር ደግሞ ከአንተ የሚጠበቅ ነገር ቢኖር እኔ አፈቅርሻለሁ እሺ ትይኛለሽ አትይኝም ቃል ግብልኝ ብለህ አንድ ነገር ቃል ማስገባት አለቀ። ከዛ በኋላ እንደ እጮኛሞች እንደ ማንኛውም እንደ couple ኦች ትንሽ ጊዜ እየኖራችሁ ያው ማግባት ነው አለ አይደል? ማግባት ነው። መቼም እጮኝነት በ friend ነት መኖር አልፈልግም እያልከ ነው። እና ጥሩ ሀሳብ በ friend ነት ከመኖር ኒካ አስሮ አንደኛችሁ ኒካ አስራችሁ ተጋብታችሁ ብትኖሩ ነው የሚሻለው። ይሄ ማለት ጥሩ ሀሳብ ነው። ምክንያቱም friend ነት ምንም ፋይዳ የለውም እና አንድ ላይ ብትኖሩ ይላችኋለሁ እና ተሳስባችሁ ኑሩ። አሞም እንዳልሽው ልባም ነው፣ ይሰራል፣ ጠንካራ ነው። አንቺም ደግሞ ረጋ ያልሽ ነሽ። ምክንያቱም እንደ ሀሙ አይደለም፣ እንደ ሀሙ አይደለሽም። ምንም ቢሆን አይተሻል። እሱ ደግሞ ምንም ስላላየ እንግዲህ አባይ ያላየ ምን ምንድን ነው የሚባለው እንደሚባለው ያው አሙ ገና ስለሆነ ማየትም የፈጠነ ነው፣ የቸኮለ ነው። አንቺ ደግሞ ስላየሽ ምንም አይመስልሽም እና እሱ ገና ደግሞ ድንግል ነው ታውቂያለሽ ፋክያዬ። ስለዚህ አሙን ተረጂው ማለት ነው። ገና ልጅ ስለሆነ ተረጂው። ምንም አላገባም፣ ከአንቺ በፊት አላገባም። አንቺ እንኳን አግብተሽ አንድም ሁለት ሶስት አግብተሹ ልጅ ባትወልጅም ያው ልጅ ነሽና ሁሉም ነገር አይተሸዋል ማለት ነው። ጣሙንም መራራውንም አይተሻል። እሱ ደግሞ ስላላየ እንግዲህ ያበሳጨዋል፣ ነጭ ያደርገዋል፣ ያነጫንጫል። ይሄ አነጫንጭም አሌለም እና ያነጫንጫል፣ ያበሳጫል። ስለዚህ ተረጂ ማለት ነው። ፋክዬ ኃይል ቃላት ተጠቀሚ፣ ረጋ በይ ስትናገሪ አሙዬ ሀቢቢ ያልሽ አፍ እንትን በይ፣ የፍቅር ቃላቶችን ተጠቀሚ። ምን ልበልሽ እና እንደዚህ ብታደርግ ይሻላል እንጂ ኃይል ቃላቶችን አትጠቀሚ ይልሻለሁ ፈኪ። ላንቺ ነው እንግዲህ ይሄ ምክሬ ይጠቅምሻል ብዬ አስባለሁኝ። እንደ እህትነት እንግዲህ መክረሻለሁ። አሙ እንግዲህ ያው ምንም ነገር የለበትም፣ ተበሳጮ ነው ሄደው። ምክንያቱም እች ልጅ አትረዳኝም፣ የምትናገረው ንግሮቿ ሁሉ በቃ የኃይል ቃላቶቹ ስለምትናገር እች ልጅ እኔን አትፈልገኝም፣ አትወደኝም ብሎ ነው እንግዲህ እሱ እጀዛ እረፍት አድርጌ እንኳን ካጠገቧ ዞር ካልኩ ትንሽ ምናልባት አለ አይደለ የሆነ ነገር ልስተካከል ይችላል የሚል ሀሳብ ዞኖና ሄደ። ስለዚህ አሁን ዛሬ ይመጣል እንግዲህ ይቅርታ እንደሚጠይቅሽ ተስፋ አደርጋለሁ። ስለዚህ ጠይቂው ይቅርታ። ምንም በእርግጥ ጥፋት የለብሽም እና እዚህ ጋር አንቺ እርካታ ያስፈልግሻል። ረጋ ማለት አለብሽ። ችኩል ነገር ነሽ እና ረጋ ማለት አለብሽ ማለት ነው። ስለዚህ አሙ አይገኝልሽም። ቀጥ ለጥ ብላችሁ ተጋቡ፣ አንድ ላይ ብትኖሩ ደስ ይለኛል ማለት ነው። ውድ የሀገሬ ልጆች እንግዲህ የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። እንደተለመደ በ share like ያደረጋችሁ አበረታቱኝ ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም ይብዛላችሁ ያልኩ bye bye።